እንደምታዩት ነው። ይሄን ይመስላል የዛሬው። ትናንትና እንደዚህ አልነበረም። ይሄው ዛሬ ተስፋፍተዋል። ወደ ባህር የመሆን ሁኔታ ነው ያለው። ይሄ ነው እንግዲህ ያለው ሁኔታ የዛሬው። ይሄው ዶፈን ጋራ የምታዩት ነው። ይሄ ነው የዛሬ ነገር፣ እንደዚህ ይመስላል። ይሄ ነው እንግዲህ ያለው ነገር። የዛሬው ቦታ ከበፊቱ አይደለም፣ ሰፍቷል። እንደ ባህር በጣም ከፍቷል። ይሄ ከላይ ከታች ወደ ላይ ነው እየተፈናጠረ ያለው። ይሄን ይመስላል እንግዲህ።
ታላቁ አስደንጋጭ ክስተት። ታላቁ አስደንጋጭ ክስተት በምስራቅ አፍሪካ ስምጥ ሸለቆ ውስጥ እየተከናወነ ይገኛል። ይህ የታላቁ ስምጥ ሸለቆ ገጽታ ነው። ይህን ገጽታ የታላቋን ምስራቅ አፍሪካ ከ55 ሀገራቶች ለሁለት ከፍሎ፣ ኢትዮጵያንም ለሁለት ከፍሎ ከኬንያ እስከ ሞዛምቢክ የሚጓዝ ስምጥ ሸለቆ። ይህ ስምጥ ሸለቆ ኢትዮጵያን ለሁለት ይከፍልና አፍሪካንም እንደ አህጉር ለሁለት ከፍሏት ልክ እንደ ማዳጋስካር ለብቻ ያስቀራታል። ወደ ቀይ ባህር እየጎተተ ወደ ቀይ ባህር ያስገባታል። ይህ ደግሞ አዲስ አበባንም ጨምሮ ወደ ደብረ ብርሃን፣ ሸዋሮቢት፣ ከሚሴንም አጠቃሎ አፋር ክልልን በሙሉ እስከ ቀይ ባህር ድረስ፣ እስከ ኤርትራ ድረስ ለሁለት ከፍሏቸው የሚያስቀራቸው ነው። ወደ ቀይ ባህር የሚያስገባቸው ትልቁም ክስተት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ መግቢያው ላይ እንደምትመለከታችሁት እንግዲህ ታላቁን ምስራቅ አፍሪካን የአፍሪካን አህጉር እንደ አህጉር ለሁለት የሚከፍላት፣ ኢትዮጵያንም እንደ ሀገር ለሁለት የሚከፍላት ትልቁ የእሳተ ገሞራና የመሬት መንቀጥቀጥ አደጋዎች ይህን ይመስላሉ። እንደምትመለከቱት ኢትዮጵያንም እንደ ሀገር ለሁለት እየከፈለ እየተገኘ ያለበት ሁኔታ፣ የአሁኑ የመሬት መንቀጥቀጥ ኢትዮጵያን ለሁለት ከፍሎ አሁን ድረስ መሰንጠቁ እስከ ኬንያ ድረስ እንደተጓዘና ቀስ በቀስ ክፍተቱ እየጨመረ ሴንቲሜትሩ እየሰፋ ያለበት ሁኔታ ይገኛል። እንደምትመለከቱት አፍሪካንም እንደ አህጉር ለሁለት ይከፍላትና ከኬንያ እስከ ሞዛምቢክ እንዳለ ይሄን አካባቢዎች ለሁለት ከፍሎ እንደ ማዳጋስካር ለብቻ ወደ ባህር ውስጥ ያስቀራቸዋል። እንደምትመለከቱት አፍሪካም እንደ አህጉር ለሁለት ትከፈላለች። ኢትዮጵያም እንደ ሀገር አጠቃላይ ምስራቅ አፍሪካ ያሉት ሀገራቶች ለሁለት ይከፈላሉ። ስንጥቁ በየጊዜው እየጨመረና የዚህ አደጋ መንስኤው ደግሞ በተለያየ ጊዜ የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ ነው። በምስራቅ አፍሪካ ስምጥ ሸለቆ፣ ትልቁ ስምጥ ሸለቆ ተብሎ የሚጠራው ዋነኛና ገጽታው የተላበሰ ትልቁ ስምጥ ሸለቆ ክፍተቱን እየጀመረ ይገኛል። ሀገራችንም እየኮበለለች ትገኛለች። ሀገራችንም ወደ ቀይ ባህር መኮብለሏን ጀምራለች፣ እየኮበለለችም ትገኛለች። አስደንጋጩም ክስተትም ቀጥሏል። ኢትዮጵያ ላይ ያለው የስምጥ ሸለቆ፣ ኢትዮጵያ ላይ ያለው የመሬት መንቀጥቀጥ አስደንጋጭ ነውም ተብሏል። ዓለም ላይ እየተቀባበሉት የሚገኙት ይህ የስምጥ ሸለቆም ካርታ ነው። በዚህ ካርታ ላይ እንደምትመለከቱት አፍሪካን እንደ አህጉር ለሁለት ከፍሎ ኢትዮጵያንም ለሁለት ከፍሎ አጠቃላይ ሙሉ በሙሉ ገጽታውን ወደ ቀይ ባህር ያስገባዋል። ከቀይ ባህር ጋር ይቀላቀላል። ይህም ክስተት አደገኛና አስፈሪ እየሆነ ይገኛል። በአሁን ሰዓት ላይ እንደምታስቡት ኢትዮጵያ ላይ የመሬት መንቀጥቀጡ አዲስ አበባን ጨምሮ ሸዋሮቢት፣ አዲስ አበባ፣ ደብረ ብርሃንን፣ ከሚሴን አጠቃላይ የወሎን ምድሮች ለሁለት ከፍሎ የሚጓዘው ይህ የመሬት መሰንጠቅ ነው። ኢትዮጵያን ግማሿን በግማሽ አድርጎ ወደ ቀይ ባህር ይቀላቅላታል። ከጅቡቲ ጋር አብሮ ወደ ቀይ ባህር ይቀላቀላሉ። ይህ ደግሞ ግማሾቹ በባህር እየሰመጡ ይቀራሉ፣ ግማሾቹ ሊተርፉም ይችላሉ እየተባለ ይገኛል። የምድር አጥኚዎች እንደሚሉት ከሆነ ኢትዮጵያ ለሁለት ስትከፈል በባህርም ልትጥለቀለቅ ትችላለችም ተብሏል። ይህ ደግሞ አስፈሪና አስጨናቂ ነገር ሆኖ ተገኝቷል። አዲስ አበባ መዲናይቱም በአሁን ሰዓት ላይ ፉልሃዎች አዲስ አበባ ውስጥ ይገኛሉ። እነዚህ ፉልሃዎች ደግሞ የዛ ምንጭ ነው። ኢትዮጵያም ለሁለት ትከፈላለች። አፍሪካም እንደ አህጉር ለሁለት ይከፈላል።
ልክ እንደ ማዳጋስካር ለሁለት ተከፍለው ባህር ላይ ይቀራሉ። ይህ ደግሞ በአሁኑ ሰዓት ያለው የእሳተ ገሞራ ፍንዳታና የመሬት መንቀጥቀጥ ዋነኛ መንስኤ ነው። የመሬት መሰንጠቁ እስከ ኬንያ ድረስ እንደተጓዘ ተመራማሪዎቹ እያሳወቁ ይገኛሉ። ቀስ በቀስ መሬት መሰንጠቁ እየጨመረም ይገኛል። ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተከታታዮች፣ እንግዲህ እንደምታስቡት ኢትዮጵያም ለሁለት ተከፍላ አፍሪካም እንደ አህጉር ለሁለት ተከፍላ በዚህ ካርታ ላይ እንደምትመለከቱት በአሁን ሰዓት ላይ ያለው የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታው ክፍተቱ እንግዲህ የመሬት መሰንጠቁ በአሁን ሰዓት ላይ እስከ ኬንያ ድረስ እንደተጓዘና መሬት መሰንጠቁ ቀስ በቀስ እየጨመረ እንደሚገኝ፣ ኢትዮጵያን ለሁለት ከፍሏት አፍሪካንም እንደ አህጉር ለሁለት ከፍሏት ከ55 ሀገራቶች ገንጥሎ ወደ ቀይ ባህር እየወሰዳቸው ይገኛል። እንደምታስቡት ከሆነ ይሄ ነገር ደግሞ ጸሎት የሚያስፈልገውና ዱዓ የሚያስፈልገው ነገር ነው። አብዛኛዎቻችንም ተኝተናል። ይሄ ደግሞ የፈጣሪ ቁጣ ነው። ከላይ የመጣን ቁጣ ማንም ሊመልሰውም አይችልምና ይሄ የወንጀላችን ብዛት ነው። የወንጀላችን ብዛት ተመራማሪዎች የፈለጉትን ነገር ሊያወሩ ይችላሉ። ይሄ ደግሞ ከፈጣሪ የመጣ ቅጣት ነው። የፈጣሪ የመጣን ቅጣት ማንም ሊመልሰው አይችልም። ዱዓ ብቻ ነው ሊመልሰው የሚችለውና ወደ ዱዓ ላይ መበርታት እንዳለብን አሳስባለሁ። አብዛኛዎቻችን ተኝተናል። ይህ ደግሞ መተኛታችንና የወንጀላችን ብዛት ነው። ወንጀላችንን ለማስጠፋትና ወንጀላችንን ለማስቀረት ወደ አላህ መበርታትና ጸሎት ማድረግ ይጠበቅብናል። ይህ ካልሆነ ግን እንደሚታሰበው እንደምታውቁት ከሆነ ይህ እንደምትመለከቱትም ይህ ትልቁ ስምጥ ሸለቆ ውስጥ ያለው የምስራቅ አፍሪካ ሀገራቶች ለሁለት ተከፍለው ወደ ቀይ ባህር ይቀላቀላሉ። በካርታው ላይ እንደምትመለከቱት ለሁለት ተከፍለው ቀይ ባህር ውስጥ ሲደባለቁና ግማሾቹ በባህር ሲሰምጡ እንመለከታለን። ኢትዮጵያም ለሁለት እንደ ሀገር ትከፈላለች። አፍሪካም እንደ አህጉር ከ55 እና ከ54 ሀገራቶች ለሁለት ትከፈላለች። ከኢትዮጵያ ጀምሮ እስከ ኬንያ፣ ሞዛምቢክ ድረስ የሚጓዘው ይህ ታላቁ ስምጥ ሸለቆ ነው። በዚህ ታላቁ ስምጥ ሸለቆ ውስጥ ለሁለት እንደሚከፈሉ ይተነበያል፣ ይነገራልም።
አሁንም እኮ እንጠብቃለን። በቃ ጥቂት ጊዜ ውስጥ ምናልባት እኛ ልንደርስበት እንችላለን። ከኛ በኋላ አንድ ክፋይ አለ። እሱ በሚሆንበት ሰዓት የተሰነጠቁ አለቶች አሉ፣ እነሱን ይከፍታቸዋል።
ወገን ዱዓ ልናደርግ ይገባል። ጸሎት ልናደርግ ይገባል። ወደ አላህ መጮህ ይገባናል። ወደ አላህ ካልጮህን የምትመለከቱት እንግዲህ ታውቃላችሁ ለሁለት እንደምንከፈልና እንደምንገነጠል እየተነገረ ይገኛል። ጅማሮ እንግዲህ እንደምትመለከቱት ሰሞኑን ያለው የመሬት መንቀጥቀጥ በአፋር ክልል ውስጥ ይሄንን ባህር እንደፈጠረና ይሄም እንግዲህ በባህር መጥለቅለቅን የሚያሳይ ምልክት እንደሆነ ልንረዳ ይገባል ማለት ነው። ይሄ እየፈነዳ እየፈነዳ በተጓዘበት ሰዓት ላይ በባህር እንጥለቅለቅና ወደ ቀይ ባህር እንገባለን ማለት ነው። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዛሬው ያለን ዳሰሳ ይህን ይመስላል። እንግዲህ በጸሎት መበርታት፣ በጸሎት መጠንከር ይጠበቅብናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። والسلام عليكم ورحمة الله وبركاته።